ጤና ይስጥልን የተከበራችሁና የተወደዳችሁ የዞብል ሚዲያ ቤተሰቦች፣ ዛሬ አዲስ ጥንቅር ይዘናል። ወደ ጥንቅሩ እናልፋለን። ጥንቅራችን ወደ ሩሲያና ዩክሬን ይወስደናል። ሩሲያ ሃይፐርሶኒክ ሚሳይል የተጠቀመች የዓለማችን የመጀመሪያው ሀገር ሆናለች። ሩሲያ በቅርቡ ሃይፐርሶኒክ የተባለና በጦርነት ውስጥ ለመመከት ከባድ ነው የተባለውን ሚሳይል በዩክሬን ጦርነት ላይ በመጠቀም ከዓለም ቀዳሚ ሀገር ሆናለች። እጅግ ፈጣን ነው የተባለው ሃይፐርሶኒክ ሚሳይል የትኛውንም የምድር ክፍል በሰዓት ውስጥ መምታት የሚችል መሆኑም ይነገራል። በሰዓት 6174 ኪሎ ሜትር የሚምዘገዘግ ነው። የመጨረሻውን የጦር ቴክኖሎጂ በመጠቀም የተመረተው ሃይፐርሶኒክ ሚሳይል በጦርነት ውስጥ ለመመከት አሊያም ለማስቆም አዳጋች እንደሆነም ይገለጽለታል። ሃይፐርሶኒክ የሚለው ቃል ከድምፅ 5 እጥፍ የሚፈጥን ማንኛውንም ነገር የሚገልጽ ሲሆን በሰዓት 6174 ኪሎ ሜትር ወይንም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። በዓለም ላይ ያለው አብዛኛዎቹ ባለስቲክ ሚሳይሎች ከድምፅ 5 እጥፍ የሚበልጥ ፍጥነት አላቸው። ሚሳይሎች ለየት የሚያደርጋቸው ግን ከምድር በጣም ርቀው አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው። እነኚህ አዳዲሶቹ ሚሳይሎች በሁለት አይነት መልኩ የተሰሩ ሲሆን የመጀመሪያው ሃይፐርሶኒክ glide ተሽከርካሪ የሚባልና የጠላትን ራዳር ለማታለል የተለያዩ ጥፋቶችን በመስራት የሚምዘገዘግ ነው። ሁለተኛው ደግሞ ሃይፐርሶኒክ ክሩዝ ሚሳይል ወይም HSM ሲሆን በጣም ፈጣን ባይሆንም ዝቅተኛ በሆነ ፍጥነት ለመብረር የተነደፈና ጠላት ራዳር ምላሽ መስጫ የሚሰጠው ጊዜ በጣም ጥቂት መሆኑ ይነገራል። ሩሲያም ኪንዛል በተሰኘው ሃይፐርሶኒክ ሚሳይል ባለፈው ቅዳሜና እሁድ ወደ ዩክሬን ማስወንጨፏ አስታውቃለች። ሚሳይሉም በደቡብ የዩክሬን የሚገኙ የሀገሪቱን የጦር የነዳጅ ዲፖዎችን፣ ሚሳይሎችና ሌሎች የጦር መሳሪያ ማከማቻዎችን ማውደሟ ተነግሯል። ሰላም።